ሰላም ሰላም፣ ጤና ይስጥልኝ ውድ የአዲስ ማንነት ቤተሰቦች እንዴት አመሻችሁ? እንደሚታወቀው በአዲስ ማንነት ቤት ሳምንቱን ሙሉ የተለያዩ ፕሮግራሞች ያሉ ሲሆን ይህ ዘወትር ረቡዕ በጉጉት የሚጠበቀው የመዝናኛ ፕሮግራማችንን አሰናድተን በሰዓቱ ተገኝተናል።
እንግዲህ እንደሚታወቀው በመዝናኛ ፕሮግራማችን እናንተን እያዝናኑ እውቀት ያስጨብጣሉ ብለን የምናስባቸውን የተለያዩ ርዕሶችን ይዘን ቀርበናል። አብራችሁን ቆዩ። ጥም ልበልላችሁ።
ረድዬ አንዴ።
የጠላሁህ ለታ። የጠላሁህ ለታ ዓለም ትዙርብኝ፣ ፀሐይም አትውጣ ጨለማው ይምጣብኝ፣ ጨረቃዋም ትጥፋ ከዋክብት ይርገፉ፣ ውቅያኖሶች ደርቀው እጽዋቶችም ይጥፉ። የጠላሁህ ለታ ለክደቴ ዋጋ ይሁዳ ይበሉኝ፣ ለጭካኔ ልክ ሂትለርን ያድርጉኝ፣ ነፍስ እንዳጠፋ ሰው ሰዎች ይጠየፉኝ። የጠላሁህ ለታ እግሮቼም እጆቼም አይኖቼም ጆሮቼም ለኔ አይታዘዙ፣ አፍ ከነፍሴ ጋር ተባብረው ተስማምተው የክደትን ቃላት ለዓለም ይናዘዙ። የጠላሁህ ለታ በበድን አካሌ በጨቀየው ነፍሴ በተነጨው ፀጉሬ በረገፈው ጥርሴ በአስቀያሚነቴ የሚደርስብኝ ልጣ፣ በቁሜ ልሰቃይ ልታሰር ልቀጣ። ፍቅሬ የጠላሁህ ለታ እርግማኖች ሁሉ ወደ እኔ ይቅረቡ ብዬ የምመኘው አንተን የማላጣ ፍጹም ሆኜ ሳይሆን ካንተ ጋር ለመኖር ስለማላስብ ነው። ፍቅሬ እኔም አንተም ውዴም ከአንድ ወንዝ ተቀድተን ከስሜቴ ስሜት ከእምነትህ እምነት በጽናት ተጋርተን የተገባባነው ቃል በኑሯችን ጸንቶ ካኖረን በጸጋው ሁሌም አበርትቶ የምጠላህ ለታ በጉዞዬ መሃል እንቅፋቴ ይብዛ፣ ምጠለልበት እምበላው ልጣ፣ በቁሜ ልሰቃይ ልታሰር ልቀጣ። የምጠላህ እለት እነዚህ መዓቶች በላይ ሊዘንቡ ሊወርዱ ከሆነ ዘላለም ስወድህ ነፍሴ ከስቃዩ ከእርግማኑ ዳነ ይላል። እንግዲህ
ተቀበይ ልበልሻ እኔም ከስር።
እሺ።
ዝናብ ዘንቦ ዘንቦ ሲያበቃው ያባራል፣ መጠለያ ሞልቶ እየበሰበሱ መኖር ግድ ይመራል። ያልሽኝን እያሰብኩ ዶፍ ዝናብ ቢጥልም እየበሰበስኩኝ ወደ አንቺ እመጣለሁ ከቶም አልጠለልም። ከዝናቡ ነው እንጂ ጥላቻው ካንቺ ናፍቆት እኔን አያስጥልም። በበቀለ ወያ ግጥም።
እሺ። ለምን ወደድኩህ? ለምን ወደድኩህ? እንጃ።
እንጃ።
ምንህ ተመቸኝ?
እንጃ።
እንዴት ማረከኝ?
እንጃ።
ይህ ነው ለኔ ፍቅር ማለት፣ ያለ ምላሽ ወዶ መገኘት፣ በንጹህ ልብ ጠልቆ መዋኘት። ይህ ነው ለኔ ፍቅር ማለት።
ውድ አድማጮቻችን እንኳን በደህና ቆያችሁን። እንግዲህ መግቢያውን ሙዚቃውን አጠር ያለች ግጥም ጠቆር ለማድረግ እየሞከርን ነው። ዛሬ ዝክረ ፍቅር የሚለው መሪ ቃል ምድር ስለሚገዛው ፍቅር ሳይንሱን ምን ይላል፣ እኛስ ምን አሳለፍን የሚለውን ሀሳብ ፍቅር ፍቅር ከሚሸቱ ሙዚቃዎች፣ ወጎችና ግጥሞች ጋር ይዘንላችሁ ብቅ ብለናል።
እሺ እንግዲህ ውድ አድማጮቻችን ስለ ፍቅር አንዳንድ ነገሮችን እንላለን። ስለ ፍቅር ተወርቶ ባያልቅም እስኪ ወንድሜ ሰሰን አንዳንድ ጥያቄዎችን ልጠይቅክና አጠር ያሉ ማብራሪያችን ትሰጠኛለህ።
ወዲህ በይ እስቲ።
እሺ እንግዲህ ፍቅር ማለት ምን ማለት ነው? ስሜቶቹስ?
ፍቅር ማለት ምን ማለት ነው የሚለው ስሜቶች ውስጥ ከሚለው አንጻር ላይ የተጻፉትን እናንባቸውና ለአድማጮቻችን ምን ይሉ እናጋራቸዋለን። እኛ ካነበብነው ግን እንዲህ ብለን ብናቋድሳቸው ምን ይላቸዋል?
እሺ።
ትክክለኛው የፍቅር ግንኙነት የምንለው ምን አይነት ነው? መቼ ነው መጀመር ያለብን? አንዳንድ ሰዎች ባለቤቴ ከጋብቻ በፊት ማለትም በፍቅረኝነት ዘመን የነበረንን ፍቅር ቀንሷል ወይንም ቀዝቅዟል ሲሉ ይደመጣሉ። ያ ነገር ከምን ይመጣል?
በፍቅር ወይንስ በትዳር ህይወት መለያየት?
በፍቅር ወይንም በትዳር
እሺ ቀጥይ።
በፍቅር ወይንም በትዳር ህይወት መለያየት ወይንም ፍቺ በምን ምክንያት ሊፈጠር ይችላል?
አይ
እንዴትስ ልንታደገው ወይም ልናድነው እንችላለን? በስተመጨረሻም የፍቅር ህይወታችን ልዩ ጣፋጭና ደስ የሚል እንዲሆን ምን ማድረግ ያለብንም ምንስ ማድረግ አለብን የሚሉትን ነው።
እነኝንና ሌሎችን ሀሳብ እያነሳን አብረን የምንወያይ ይሆናል። እናንተስ ምን ትላላችሁ በሚለው ለቤቱ ብንተው ምን ይመስልሻል?
Okay፣ እሺ፣ ጥሩ ሀሳብ ነው። እናንተስ ምን ትላላችሁ?
ወደ የትኛው ናችሁን ባላቸው እንግዲህ
ከዛ በፊት ግን ሚስተር ፕሬዚዳንት እንግዲህ ፍቅር ማለት ለእርስዎ ምን ማለት ነው፣ ስሜቶችስ የሚለውን ምላሽ ቤቱ ላይ እንግዶቻችን እስኪገቡ ድረስ ትመልስልናለህ ማለት ነው፣ አጠር አድርገህ።
እሺ አንዴ earphone እስከማስተካክል አውሩ እናንተ፣ ይቅርታ አድርጉልኝ። በጣም ልቤን አጥፍታችሁ እንዴት እንዳደረኩት። ድምጼ ይሰማል? እንደዚህ ጥሩ ነው።
ይሰማል አዲካ። እንግዲህ ውድ አድማጮቻችን እናንተ ጋም ስለ ፍቅር ምላሽ ይሆናሉ፣ የኔ ታሪክ ይሄ ነው ሊያስተምር ይችላል ብላችሁ የምታስቡትን ታሪኮቻችሁ።
አመሰግናለሁ። በመጀመሪያ በጣም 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 ነው የማመሰግነው። በጣም ቆንጆ ፕሮግራም ነው፣ ወድጄዋለሁ። ከአጀማመሩ በጣም ደስ የሚል ነው። ዛሬም surprise አድርጋችሁኛል። በጣም ደስ የሚል ነገር ነው። ፍቅር ለአንተ ምን ማለት ነው ለተባለ ነገር ማፍቀር የሚችል ሰው እድለኛ ነው በመጀመሪያ ማለት ነው። እና መፈቀርም በራሱ እድለኝነት ነው። ፍቅር ዘርፈ ብዙ ትርጉሞች አሉት። ፍቅር ማለት ለእኔ ላፈቀርኳት ልጅ ወይ ደግሞ ለምኖርላት ልጅ ከራሴ ይልቅ ለእሷ መኖር ማለት ነው ለእኔ ማለት ነው። በፍቅር ህይወት ውስጥ አንቺ ትብስ አንተ ትብስ ሳይሆን መሸነፍ መሸነፍ ለእኔ ፍቅር ማለት መሸነፍ ነው። በቃ ይሄ ቅድም እህል አልበላ አልጠጣ የሚለው አማርኛ ሳይሆን ተሸንፎ ዝግ ብሎ መኖር ብዬ የማስበው ማፍቀር የቻለ ሰው እድለኛ ነው። ማፍቀር የማይችል ሰው ደግሞ ያው ተበድሏል፣ የሆነ ነገር ጎሎታል ማለት ነው። እና ብዙ ሰዎች እኔ ፍቅር አይዘኝም፣ ፍቅረኛም የለኝም፣ ፍቅረኛ መያዝ አልፈልግም፣ ብቻዬን ነው መኖር የምፈልገው ይላሉ። እና ያ ተረት ተረት ነው። የእውነት የምነግራችሁ በትክክል የሚወዳችሁ ሰው ካገኛችሁ ወይ ደግሞ የሚያፈቅራችሁ ሰው ካገኛችሁ እድለኞች ናችሁ። እና ፍቅር ለእኔ ትልቅ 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 ዋጋ አለው። ማፍቀር መቻል በራሱ የእግዚአብሔር ስጦታ ነው ብዬ አስባለሁ። ረድዬ
እሺ እንግዲህ አዲካ በጣም አመሰግናለሁ። እና ሌላ ጥያቄ ደግሞ የፍቅር ህይወታችንን ልዩ ለማድረግ ማድረግ ያለብን ነገሮች ምን ምንድን ናቸው ብለህ ታስባለህ? ማለት የፍቅር ህይወታችን ደስ የሚልና ደማቅ እንዲሆን ለማድረግ ምን ማድረግ አለብን ብለህ ታስባለህ?
አመሰግናለሁ።
ጠባቂ ነህ ሰጪ ነህ?
በድጋሚ የፍቅር ህይወታችን እንግዲህ ያማረና የደመቀ እንዲሆን
ጠባቂ ነህ ወይስ ሰጪ ነህ እያልኩ ነው።
እኔ ሰጪ ነኝ።
ብዙዎች ሲጠብቁ ነው እናስተውለው አይደለ?
በነገራችን ላይ
ረዱ
እኔ ጠባቂ አይደለሁም፣ ሰጪ ነኝ።
እውነት ነው፣ እውነት ነው።
ወርተኛስ ነህ? ወርተኛ ነህ ማለት ነው።
እሺ ሰሰን አመሰግናለሁ።
ማለት ጠባቂ ሲል ሰሰን እሱ ያለውን ቃል ለማብራራት ያክል፣
እንግዲህ ጥያቄዎች ሁለት ሁለት ሆነዋል። የረዱ ጥያቄ አለ፣ ያንተ ጥያቄ አለ።
ያ ሰሰን ያለውን ቃል ለማብራራት ያክል ጠባቂ ነክ ማለት ፍቅር ከሰዎች እስኪመጣ ትጠብቃለህ ወይስ ገፍተክ ትሄዳለህ፣ ፍቅርን ትገልጻለህ፣ ሰዎች አልወደዱኝም አላፈቀሩኝም ብለክ ትተወዋለህ ለማለት ያክል ነው ይመስለኛል ወንድሜ ሰሰን አይደል?
እሺ በትክክል ገልጸሽዋል። አዎ ይሄ አይጠፋውም ብዬ አስባለሁ። እሱም
አልገባውም ብላ ነው የምታብራራውና እኔ ጠባቂ አይደለሁም።
እሺ
የወደድኳትን ልጅ ከመጠየቅ ወደኋላ አልልም፣ ጊዜም አልሰጥም። ወዲያው ነው የምጠይቀው። እኔ ልመንባት እንጂ የእሷን አልጠብቅም። ሁለተኛ ነገር ደግሞ ወደ ረዱ ጥያቄ ሳልፍ ፍቅር ማለት ተቻችለሽ መኖር ነው ለእኔ ትርጉም ሰጠው ማለት ነው። ተቻችሎ መኖር ከመኖር በላይ የእሷን እኔ እንደ ወንድ ሆኜ ሳስብ የእሷን እንከን፣ የእሷን ጉድለት፣ የእሷን ደካማ ጎን እየፈለግኩ መኖር ሳይሆን ራሴን ችዬ ከኔ የሚጠበቀውን ኃላፊነት መወጣት። ምክንያቱም እኔ አንድ አባባል አለ እኔ የማምንበት፣ የሰው ሙሉ የለውም ይባላል እና እውነት ነው። እኔም ጎዶሎ ነኝ። ምናልባት እኔ የሆነ ያክል ይዤ ብቀርብ እሷ የሆነ ያክል ይዛ ብቀርብ maybe እኮ እኔ 75 ይዤ ልቀርብ ይችል ይሆናል፣ እሷ 25 ይዛ ብቀርብ 100 ይሆናል ማለት ነው። ያየለው ፍቅር ያሸንፋል ማለት ነው። እና ፍቅር ማለት እንግዲህ ለእኔ ይሄ ነው ረድዬ።
እሺ እንግዲህ አዲካ እናመሰግናለን። Guest ላይ ሰዎች አሉ፣ እንደየቅደም ተከተላቸው ታስገባልናለህ። እስከዛ ድረስ ግን ሰሰን ደግሞ አንድ ጥያቄ ይመልስልኛል። አንዳንድ ሰዎች ከባለቤቴ ጋር ወይም ከባለቤቴ ከጋብቻ በፊት ማለትም በፍቅረኝነት ዘመን የነበረን ፍቅር ቀንሷል ወይም ቀዝቅዟል ሲሉ ይደመጣሉ። ያ ነገር ከምን ይመጣል ብለህ ታስባለህ?
የሌለብሽ ያው ነገር ነው የሚቀጥለው። ለምሳሌ እራት የምጋብዝሽ ሰው ከነበርኩኝ ምንድነው አሁን ያንን እራት የሚያስቆመው ነገር ምንድን ነው? ምን ሊያስቆመው ይችላል? አስለምጄሻለሁ በፍቅረኝነት ላይ። ስለዚህ ወደ ጋብቻ ስመጣ ማሻሻል ነው። እንደውም ብችል እንደዛ ነው ማድረግ የነበረብኝ አይደለ? ወይም ደግሞ ካወራሁት በላይ ሆኜ መቅረብን ነው እኔ የማምንበትም ትክክለኛውም እሱ ነው። ግን ብዙ ጊዜ ምንድን ነው መሰለሽ በእጮኝነት ጊዜ በርካታ ሰው ይሸወዳል። ብዙዎቻችንም ተሸውደናል። መሸወድ ብቻ ሳይሆንም ዘጭ ብለናል እንጂ የሌለውን ይመዛል ወይንም የሌላትን ትመዛለች። ልክ አብረሽ ስትሆኚ ያ ነገር አይታይም እና ከጋብቻ በፊት እንደዚህ ነበረ፣ ከጋብቻ በኋላ እንደዚህ የሚባሉት ነገሮች ምንድነው አእምሮ ላይ የሚሰራ ነገር ነው። ለምሳሌ ልጅ ከመውለድሽ በፊትና ልጅ ሳትወልጂ ያለው ነገር አንድ አይደለም አይደል? ቤት ልታስተካኪ ትችያለሽ። እንደ ትላንትናው ራስሽን ላትጠብቂ የምትችይባቸው ልጆቼን ቤቴን የምትይበት ነገር ይኖራል እና አቶ ባል ይህንን ማያስብ ሰው ከሆነ ወይንም ይህንን ማይረዳ ከሆነ ሂሳቡ የሚሰራው አቶ ባል ጋር ይሆናል ማለት ነው። ምክንያቱም እቺ ልጅ የጨመረችው ነው እንጂ የቀነሰችው ነገር የለም። ወልዳለች፣ ቤት አስተዳዳሪ ናት፣ ኃላፊነት አለባት። ስለዚህ ያንን ነገር አስቦ ማድረግ ያለበት ማን ነው ብለሽ ብትጠይቂኝ አቶ ባል ነው። ስለዚህ ከጋብቻ በፊት ከጋብቻ በኋላ የሚባለው ብዙዎቹ እህቶቻችን ራሳቸውን ያለመጠበቅ ነገር አለ። ያው ከወሊድ ጋር በተያያዘ የቤት ኃላፊነቱ ማህበራዊ ህይወቱ ስለሚኖር ያ ነገር ዝቅ ሊል ይችላል እና አቶ ባል ይህንን ነገር መገንዘብ ማወቅ ይኖርበታል የሚል ሀሳብ ነው ያለኝ በግሌ። ረዱ።
በጣም ትክክል ሰሰን ወንድሜ፣ እኔም ሀሳብህን እጋራለሁ። ምክንያቱም ከትዳር በፊት የነበረው ነገር የነበረው ፍቅር የነበረው ሲኒማ ቤት ሊወስዳት ይችላል፣ እንዳልከው date ሊወጡ ይችላሉ፣ ሌሎች ሌሎች ነገሮችም ሊያደርጉ ይችላሉ። ያ ነገር ትዳር ላይ ሲሆን መቅረት የለበትም። እንደውም እየቀጠለ ፍቅራቸውን ማጣጣም መቻል አለባቸው ብዬ አምናለሁ። እኛ ሴቶችም ደግሞ ትዳር ውስጥ ስንገባ ራሳችንን ባንጥል ጥሩ ነው፣ መልካም ነው። ራሳችንን መጣላችን እንዴት ነው ብዙ ቤት ስትውይ ስትንከባከቢው እናት የሆንሽ ይመስለውና የሚባል ነገር አለና እኔ እንኳን በዛ አላምንበትም፣ ግን እንደዛ እንዳይሆን ምን ማድረግ የምንችለው ራሳችን ነን ማለት ነው። ፍቅራችንን በየወቅቱ እያደስን። ሀያቱ እንኳን ደህና መጣክ። እሺ እንግዲህ ሀያቱ ዛሬ በፍቅር ዙሪያ እየተወያየን ነው ያለነው። የመዝናኛ ፕሮግራማችንን ዝክረ ፍቅር ብለን ሰይመነው ፍቅርን እየዘከርን እንገኛለን። እሺ እና እንግዲህ ትክክለኛ የፍቅር ግንኙነት የምንለው ምን አይነት ነው? መቼስ ነው መጀመር ያለብን ብለህ ታስባለህ?
እና ያው በእውነት እውነት የተመሰረተ ከሆነ ጥሩ ፍቅር ሆኖ ይቀጥላል ማለት ነው።
እሺ እንግዲህ ሀያቱ በዚህ አጋጣሚ ማመስገን የምትፈልገው የትዳር አጋርክን ሊሆን ይችላል፣ ፍቅረኛን ሊሆን ይችላል፣ የምታስታውሰው ነገር ካለ በለንና ሰዓታችንም እየሄደ ነው። ሌሎች ሰዎችም guest ላሉ እንሰነባበታለን ማለት ነው።
እሺ፣ በመጀመሪያ ያው እናንተን ነው የማመሰግነው ሁላችሁንም። ቀጥሎ ደግሞ ሁሴን ያው የእናንተ ባልደረባም ይመስለኛል። ሁሴን ወደዚህ ፕሮግራም ያው ስለጋበዘኝ እጅግ አድርጌ በጣም ነው የማመሰግነው። ሰላም ሁኑልኝ።
እኛም እናመሰግናለን። በወዳጅነት ያሰንብተን ብለናል።
እውነት ነው። በወዳጅነት ያሰንብተን ሀያቱ። ሁሴን በጣም እናመሰግናለን እጅግ አድርገን
አዎ እንግዲህ ሰዓት ካላችሁ ደግሞ እኔን ሁሴን እየጋበዘኝ ግጥም አዘጋጅቼ ነበር። ያው ተዘጋጅ ካለኝ አምስተኛ ቀን አልፏል ማለት ነው። ስለዚህ ያው በዚህ ፕሮግራም ላይ ያው መሳተፍ አለብህ ብሎ ወደዚህ እንትን ብሎኛል። ያው አንድ ግጥም አለችኝ እድሉ ከተሰጠኝ።
እሺ ቀጥል ሀያቱ።
የግጥሜ ርዕስ ነፍሰ ገዳይ ነው የሚለው። ነፍሰ ገዳይ፣ አንተ ጨካኝ አውሬ ንጹሐንን በዳይ፣ እንደምን አስቻለህ ስትሆን ነፍሰ ገዳይ? የዛ ብላቴና የዛ ሕፃን ጉዳይ አይደለም በምድር ያስጠይቃል ሰማይ። አንተ ነፍሰ ገዳይ እስኪ ልጠይቅህ፣ ምስኪን ሲያለቅስ አንተ ግን መሳቅህ፣ አካልን ከነፍሱ ቆርጠህ ማላቀቅህ፣ ምን ትጠቀማለህ ሕይወት በመንጠቅህ? ምድር አትሰፋልህ እሱ በመሞቱ፣ ሜዳ አይሆንልህ ተንዶ ዳገቱ፣ አይመሽልህ ሰማይ አይነጋልህ ሌቱ፣ መግደል ስራ ሆነ አወይ የሰው ከንቱ። ገዳይ መሆንህን ጀግንነትም ካልከው፣ ልንገርህ መንገዱን አንተ ነህ የሳትከው። ይልቁን ልንገርህ አንተ ከገደልከው፣ አንተ ነህ ቀድመኸው የሞት ሞት የሞትከው። ከብረህ ላትከበር ላትሆን ባለዝና፣ ገዳይ በመሆንህ ወይ አትባል ጀግና፣ ነፍስህ ትኖራለች እንደ ዱቄት በና። ወንጀልህ ይከፋል ከማንም ከምንም፣ ኖርኩኝ እንዳትለኝ ያንተ ኑሮ አይደለም፣ ሁሌ የቁጣ ለዘላለም። ልትገድለው ስትሄድ ያንን ትሁት ጨቅላ፣ ኮልታፋ አንደበቱ አንጀት የሚበላ፣ ሮጦ ያልጠገበው ገና እምቦቀቅላ፣ እንደምን አስቻለህ ስታርደው በቢላ። ሁለቱ እጆችህ በደም ተጨማልቀው፣ መላው አካሎችህ ቦታ ቦታ ለቀው፣ ኖርኩኝ ትለኛለህ መሞትክን ሳታውቀው። እስኪ አፍ አውጥተህ እውነት ሆይ ተናገር፣ የንጹሐን ደም በከንቱ እንዳይቀር፣ ባገሩ የሰው ልጅ በስሙ ይከበር። የሰው ደም አይፍሰስ መሞት በዚሁ ይብቃ፣ ገዳይን ትዋጠው መሬት ተሰንጥቃ። አመሰግናለሁ።
ክብረት ይስጥልን አያቱ፣ በጣም ደስ የሚል ግጥም ነው። እንግዲህ ለሚረዳና ለሚገባው ሰው ትልቅ ትምህርት አዘል ነውና ክብረት ይስጥልን፣ በወዳጅነት ያሰንብተን ብለናል።
አሁን እንግዲህ ሀያቱ በጣም እናመሰግናለን። በዚህ አጋጣሚ ሁሴንንም ላመሰግንህ እወዳለሁ። ብዙ ሰዎችን ቤታችን እየጋበዝክ ነው ያለኸው። በጣም እናመሰግናለን ሁላችሁንም እዚህ የተገኛችሁ። እንግዲህ ክቡራን አድማጮቻችን ዛሬ ፍቅርን እየዘከርን እንገኛለን። ዝክረ ፍቅር ብለን ሰይመነው የእረቡን የመዝናኛ ፕሮግራም። አዲካ guest ላይ ሰው አለ፣ አስገባ።
እንግዲህ ውድ አድማጮቻችን ያው መዝናኛ ቢሆንም ዛሬ ዝክረ ፍቅር የተሰኘው ልዩ ፕሮግራማችን ነው። ከ4:30 እስከ 6 ሰዓት የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። አዲካ guest ላይ ሰው ካለ ይግባ።
ሰላም ጤና ይስጥልኝ ዘኪ፣ እንኳን ደህና መጣህ።
ሰላም ናችሁ?
እንዴት አመሸክ?
አለሁ፣ እግዚአብሔር አምላክ ይመስገን ደህና ነኝ።
ፕሮግራሙን እየተከታተልከው ነው?
እንዴ በሚገባ ቤተሰብ አይደለሁም እንዴ? የት ሄዳለሁ ብለህ ነው?
እውነት ነው። መጠየቅ ውስጥ እያልከኝ ነው። ዝክረ ፍቅር ላይ ነው ያለነው ዛሬ። ዝክረ ፍቅር ላይ ነው ያለነው። የፍቅር ግንኙነት የምንለው ምን አይነት ነው? ፍቅርስ መቼ መጀመር አለበት ብለህ ታስባለህ?
Okay፣ ያው ፍቅር መቼ መጀመር አለበት ብለህ ታስባለህ? ያው ፍቅር በእርግጥ ያው እኛ ሰዎች ስንባል ፍቅር መቼ ትጀምራለህ መቼ አትጀምርም የሚለው ነገር በየእንትኑ ይለያያል፣ በየእድሜ ደረጃው ማለት ነው። አባባሌ ከገባችሁ ማለት ነው። ማለት በዚህ ሰዓት now still በዚህ በአሁኑ century ላይ ፍቅር መቼ ትጀምራለህ ብሎ ለመጠየቅ ከባድ ነው። ማለት በእድሜያችን ወይ ያለ እድሜያችን ያለ ጊዜው በጊዜው የሚባል ነገር አለ እና ትንሽ ከበድ ያለ ነገር ነው። ያለ እድሜያቸው ፍቅር ላይ የሚገቡ ሰዎች አሉ። እድሜያቸውን ጠብቀው ፍቅር ላይ የሚገቡ ሰዎች አሉ። በዛ መሀል ያው ክፍተት የሚፈጠርበት ጊዜያት አለ። ያው እንደሚታወቀው በእድሜ ደረጃ እና ያለ እድሜ በምገባበት ሰዓት ፍቅር ይለያያል። ገብቶሃል አይደል ሰሰን? የፍቅር አያያዝህ ማለት ነው። ስለዚህ ያው እኔ ያው ፍቅር ማለት መጀመሪያ የጠየቃት ጥያቄም ነበረች። ፍቅር የሁለት ሰዎች የተቃራኒ ጾታዎች መስተጋብር ነው። አንድ ጋር የእንትን ሁለቱ ሰዎች ተዋደው ተቃራኒ ሴትና ወንድ ማለት ነው ተዋደው ሁለቱ የሚፈጥሩት ግንኙነት ሁለቱ እንትን የሚሉት ፍቅር ብለን ልንሰይሙ እንችላለን ማለት ነው። ከክርስቶስ ፍቅር በመቀጠል ማለት ነው። እና ይሄኛውን
እሱን ከመለስክልኝ አይቀር ወደ ሁለተኛው ጥያቄ ልሂዳ። አንዳንድ ሰዎች እሱን እንተውና በፍቅር ህይወት በትዳር ህይወት ውስጥ መለያየት ወይንም ፍቺ በምን ምክንያት ሊፈጠር ይችላል? እንዴት ልንታደገው ወይንም ልናድነው እንችላለን የሚለውን መልስልኝ።
አሁን ምንድነው እዚህ ላይ መለያየት በምን ምክንያት ሊከሰት ይችላል? ላይከሰት ይችላል። በምን ምክንያት? አንደኛ ያው በተፈጥሯችን ያለመጣጣም የሚባል ነገር አለ። ሴቷና ወንዱ
በሱ ታምናለህ? በሱ ታምናለህ? የእውነት የሰው ልጅ አይጣጣምም?
የእውነት ማለቴ ይኸውልህ ሰሰንዬ ምንድነው እሱ በተፈጥሮ እኛ ሰዎች እንደ ባህሪያችን እንደ ሁሉም ነገራችን እንለያያለን። ገብቶሃል አባባሌ አይደለ? በዚህ አይነት case የተለያዩ ሰዎች እኔም ስለማቅ ወደ አንድ ለማምጣት ብሞክርም ወይ ሌብነት ሊከሰት ይችላል በመሃል ወይ ሌላ ነገር ሊከሰት ስለሚችል ያ ነገር ደግሞ ትዳር ላይ ችግሮች ይፈጥራል ማለት ነው። ለምን በመሃል ከኔ ምን አጣ ከኔ ምን አጣች በሚለው ምን ይከሰታል? በህይወት ላይ የመረማመድ ነገሮች ሊከሰቱ ይችላሉ። አንዱ አንዱ ሊያጣም ይችላል ማለት ነው። እኔ ወዳታለሁ፣ አፈቅራታለሁ፣ እየወደድኳት እያፈቀርኳት በእኔ ላይ ልበልና እኔ መኝታ ላይ ማልጥማት ከሆነ ወደ ላይ ወንድ ልትሄድ ትችላለች። እኔ አላውቀውም ይሄን ነገር ሳትነግረኝ ሊሆን ይችላል፣ አልጣምኳትም። በዛ case ላይ እኔ ባገኛት ሌላ ውሳኔ ውስጥ ልገባ እችላለሁ። እሰየው ስላልተመቸዋት ትታኝ ሄደች ላልል እችላለሁ። ገብቶሃል አይደለ? ስለዚህ ምንድነው እሱ ያ ነገር ሊከሰት ይችላል። ያ ደግሞ ህይወት መጠፋፋት ሊከሰት ይችላል። ይህን ወደ አንድ ማምጣት እንዴት ይቻላል ለሚለው ደግሞ መነጋገር፣ በዋናነት ፍቅር ላይ መነጋገር፣ መግባባት፣ በፍቅር መጣጣም ሁለቱንም ነገሮች ምንድነው እሱ ሊቀርፍ ይችላል። ካልተጣጣሙ በፍቅር ተነጋግረህ ውሳኔዎችን ትወስናለህ ማለት ነው። ለምን ሌላ ችግር ውስጥ ሳትገባ ውሳኔዎች በቀላሉ ለመፍታት ዝግጁ ትሆናለህ ማለት ነው። እና ይሄ ነው እኔ ያለኝ።
ጥሩ። አለመጣጣም ስላልከኝ ነው። በርካታ ሰው የፍቅር ግንኙነት ይጀምራል ብዙሃኑ እና ሁሉን ነገር ካበቃ በኋላ አልተጣጣምንም የሚባል ነገር እንሰማለን። አልተመቻቸንም፣ አልተጣጣምንም። እውነት እናውራ ከተባለ እነኚህ ሰዎች ሳይጣጣሙ ነው እንዴ ወደዚህ ህይወት ውስጥ የገቡት? አንዳንዱ ደግሞ ምን ይላል መሰለህ፣ ስላልተፈቀደልኝ ነው የሚል ሰው አለ። የቱን የተፈቀደው የቱን ያልተፈቀደው? እንደዛ ከሆነ ደግሞ አንድን ትዳር ወደ ትዳር ካመጣው በኋላ የፍቅር ግንኙነትን ወደ ትዳር ካመጣው በኋላ ጥያቄ ስለሆነብኝ ነው የጠየቅኩ። አንተ በራስህ መንገድ ትመልስልኛለህ። ወዷትም ሊሆን አፍቅሯትም ሊሆን እቺን ልጅ አግብቷታል ብለን እናስበው፣ ስለ ትዳር እያወራን ስለሆነ ማለት ነው። አንዳንዱ አልተጣጣምንም ይልሃል ትዳር ውስጥ ሆኖ ሳይጣጣም እዛ ውስጥ ሊገባ አይችልም። ይሄ ግልጽ ነው። ሁለተኛው ደግሞ ምንድነው እግዚአብሔር ስላልፈቀደው ነው ተብሎ ሙሉ ነገሩ ወደ እግዚአብሔር ይሄድና በቃ እሱ ስላልፈቀደ ነው የሚባል ነገር አለ። የትኛው ነው የተፈቀደው ታዲያ?
አሁን እንደኔ አሁን ይሄ በፍቅር አልተጣጣም ምናምን የሚባለው ነገር በድሮ ባህል፣ ለምሳሌ በድሮ ባህል የሚሄዱ ከሆነ ገብቷል። አሁን ላይ የአሁኑ century ትንሽ ይለያያል። ለምን ውጪ ላይ ብዙ life ኦች የምታሳልፋቸው ነገሮች አሉ። በጣም እኔ አሁን ለምሳሌ ብዙ ከኔ ጋር ብዙ ግንኙነት ብዙ connection ካለን ባህሪዋን አውቃለሁ፣ ባህሪን ታውቃለች። ሁሉም ነገሮች ተዋውቀን ትዳር ላይ ከገባን በኋላ ነገሮች ሁሉ ለኛ ምንድን ነው የሚሆኑት? Simple ነው የሚሆኑልን። ነገር ግን direct እንደ ድሮ ባህላችን direct በቃ ተጠያይቃ ምናምን ሳይሆን በሽምግልና የሚባል ነገር አለ። ድሮ ይሄ ነገር መቼም ማንም ያውቀዋል። Direct በቃ እሷ ተለመነች እሱ ተለመነ፣ ምንም በቃ ህይወት ሁለቱ ባህሪውን ባህሪዋን ምንም ሳታቅ direct ህይወት ውስጥ ገቡ። ከዛም በኋላ ህይወት ከገቡ በኋላ አለመጣጣም የሚባለው ነገር ሊከሰት ይችላል። የባህሪ አለመተዋወቅ ሊኖር ይችላል። የባህሪ መጥፎነት ሊኖር ይችላል። መጥፎ ባህሪ ያለው ሊሆን ይችላል። መጥፎ ባህሪ ያላት ሊሆን ይችላል። ፍቅርን አያያዝ ላይ ይይዛሉ። ፍቅር እንዴት ነው፣ ፍቅር አሰጣጥ እንዴት ነው የሚለው ነገር ይከሰታል። ያን ጊዜ ሁለቱ መሀል ምን ይፈጠራል ማለት ነው? Break ይፈጠራል። በዛ ሰዓት ግንኙነታቸው ይቋረጣል ማለት ነው። ሌላኛው ነገር ደግሞ በተፈጥሮ ሳይሆን በእግዚአብሔር ዘንድ ስንሄድ ደግሞ ለእኔ የተጻፈችው ሴት አለች፣ ለማንም ሰው የተጻፈች ሴት አለች። ምንድን ነው የሚባለው? ድንገት በምትለያይበት ሰዓት ምንድን ነው የሚባለው? በቃ ለእኔ ስላልተጻፈች ነው፣ ፈጣሪ ለእኔ አልፈቀዳትም። በእርግጥ ፈጣሪ ሳይፈቅድ ነው ወይ ሁለቱ አንድ የሆኑት? በማን ፍቃድ ነው አንድ የሆኑት የሚለው ጥያቄም ለእኔ ጥያቄ ነው። ስለዚህ አዎ፣ ለምን መሰለህ እንደዚህ የጠየኩት? Normally አሁን በተፈጥሮ ለአንተ ፈጣሪ ያዘጋጀው ሴት አለች። ያንተን እንጀራ ያራል እንጂ ማንም አይበላውም እንደሚባለው ሁሉ ማለት ነው። ስለዚህ ለአንተ የጻፈች አለች። ለአንተ የጻፈችው ሴት ደግሞ የትም አትሄድም ነው በቃ ዋናው የኔ መልሱ ማለት ነው።
መልካም። በስተመጨረሻ ግን ይህንን ህይወት ጣፋጭ ለማድረግ ከአፍቃሪ ወይንም ከተፈቃሪ ወይንም በትዳር ውስጥ ላሉ ሰዎች ምን መደረግ አለበት ብለህ ታስባለህ?
እኔ ማስበው ፍቅርን
ዘለቄታ እንዲኖረው ማለት ነው።
ፍቅርን ስንጀምረው
ፍቅር ዘለቄታ እንዲኖረው
አይነት ሰዎች ሁለቱም የሚተሳሰቡ አይነት ሰዎች ሊሆን ይችላሉ። በተቃራኒ ደግሞ አንደኛው ምርጥ የሚያስብ አንደኛው ምርጥ የማያስብ ሊሆን ይችላል። ምን ማድረግ አለብን? አንዱ ወደ ምርጡ ምርጥ ወደሚያስበው እንዲመጣ ይሄ ምርጥ የሚያስበው ሰውዬ አስተሳሰቡ ሰፋ ያለው ሰውዬ ያንን ሰው እዛ አስተሳሰብ ውስጥ መክተት አለበት። እሱ ከሱ የእሱ አስተሳሰብ እና የዛኛው አስተሳሰብ ላይጣጣም ይችላል። ነገር ግን ማብረድ የሚባል ነገር አለ። ለምሳሌ እሱ ኃይለኛ ሊሆን ይችላል። እሷ ደግሞ በቃ የፍቅር ነገሮችን ሁሉ ነገሮች ስለምታውቅ ቀዝቀዝ ያለ ልትሆን ትችላለች። እሱን ምንድነው ማድረግ ያለባት? በፍቅር መያዝ። መጥፎ ሰው ሊሆን ይችላል፣ ሌላ አመል ያለበት ሰው ሊሆን ይችላል። እሷ ጥሩ ነገር ካሳየችው ወደ ሌላ ሊያይበት፣ ትዳሩን ሊያፈርስበት፣ ፍቅሩን ሊያሳጣበት የሚችለው ነገሮች አይኖሩም ማለት ነው ወንድሜ።
ክብረት ይስጥልን፣ እናመሰግናለን። በወዳጅነት ያሰንብተን ብለናል። እንግዲህ
አሜን።
ፍቅር ማለት ለኔ
በትክክል
እግዚአብሔር ነው። ሌላ ምንም ትርጉም የለውም። ለኔ ፍቅር ማለት እግዚአብሔር ነው። ምክንያቱም ፍቅርን ስማር እየተማርኩት ከዛ ስለሆነ እንደ ፍቅር ግንኙነትና እንደ ፍቅር relation ላይ ፍቅር ሰጪ ነው፣ ተቀባይ አይደለም። አይጠብቅም፣ ጠባቂ አይደለም። ያለንን ፍቅር መስጠት ብንችል እውነት ምድር በደስታና በሰላም በተሞላች ነበር። አሁን ጠባቂ ስለበዛ ነው። አሊያም ደግሞ እኛ አፍቅረን ወይ የፍቅር ምላሽ ካላገኘን አናፍቅር ማለት አይቻልም። ፍቅር እኮ ሞገድ ነው። ፍቅር አስበን በሂሳብ በ calculation በምናምን የምናመጣው አይደለም። ፍቅር ሞገድ ነው። በቃ ልታፈቅሪ ትችያለሽ፣ ሳትፈቀሪም ልታፈቅሪ ትችያለሽ። የግድ ካፈቀርሽው ጋር ትኖሪያለሽ ማለት አይደለም፣ ወይም ያፈቀርሽውን አግብተሽ ትቀጥያለሽ ማለት አይደለም። ፍቅር ከነዚህ ከምንላቸው ነገሮች ሁሉ የወጣ ነው። እንደ እውነት ከሆነ እውነተኛውን የምንል ከሆነ ማለት ነው። አይ እሱ ያለው ታሪክ ላይ ነው አይደለም የምንል ከሆነ እውነትን እየሸሸን ነው። ሁለት ሰዎች ሊዋደዱ ይችላሉ። በመውደዳቸው ውስጥ ፍቅር ሊመሰረት ይችላል። ወይ ደግሞ አንዱ አፍቃሪ ሊሆን ይችላል፣ አንደኛው ደግሞ ተፈቃሪ ሊሆን ይችላል። ግን ቅድም ወንድሜ ዘኪ ሲል በጣም ያስደስተኝ ነገር ሁለቱም ጋር ሙሉ ሆኖ ላይገኝ ይችላል። ግን ሙሉ ሆኖ የተገኘበት ቦታ ላይ አንዱን ወደ አንዱ ማሸጋገር ይቻላል። ማለት መጠበቅ ማፍቀር የሚችል ሰው ካፈቀረው ሰው ጋር ሊኖር ይችላል። ያ ተፈቃሪው ባያፈቅር እንኳን ወይ ወዳጅ ሆኖ ሀሳብ አግባብቷቸው አብረው እስከቀጠሉ ድረስ ወደዚህኛው ወደ መልካም ወደ ተባለው side ላይ ማምጣት ይቻላል። ከዛ በላይ ማለት የምችለው ነገር የለም።
እሺ ሮዝዬ፣ በጣም አመሰግናለሁ። በመጨረሻም ግን አንድ ጥያቄ ትመልሽልኛለሽ። የፍቅር ህይወታችን ወይም ደግሞ የፍቅር ህይወታችንን ጣፋጭ ለማድረግ ወይም ደግሞ የፍቅር አጋራችንን ለማስደሰት ምን ምን ነገሮችን ማድረግ አሉብን ወይም ደግሞ ማድረግ የሉብንም ብለሽ የምታስቢያቸው ነገሮች ምንድን ናቸው?
የፍቅር ግንኙነት፣ ፍቅር ሁሌ መታደስ ይፈልጋል፣ ሁሌ መንከባከብ ይፈልጋል፣ ሰዓትን ይፈልጋል፣ ማስተዋልን ይጠይቃል። እንግዲህ ፍቅር ማለት ከነፍሳችን የምናካፍለው ነው፣ ከሀሳባችን የምንሰጠው አይደለም። አፈቀርሽ ማለት ነፍስሽን ነው የምታካፍዪው፣ አንቺነትሽን ነው የምትሰጪው። ስለዚህ እኔነቴ ላይ የተሰራውን የኔ ማንነት ነው የምሰራው። የረጋ ማንነት፣ የሚያስተውል ማንነት፣ ነገሮችን በሀሳብ ሂደቶችን በእርጋታ ማሳለፍ የሚችል ማንነት ሲኖር ግንኙነት እንከን አይኖረውም። አፍቃሪ ብቻ እንኳን ብትሆኚ፣ በአንድ side እንኳን ቢሆን ያፈቀረ ሰው መጠንቀቅ ከቻለ፣ ሞገዱን መያዝ ከቻለ እንከን አይኖረውም ብዬ አስባለሁኝ። ቢኖር እንኳን ይፈታል። እንከን የማይኖረው ጉዳይ አይኖርም፣ ግን ለመፍታትም ይቀላል። ስለዚህ ሰጪ ስትሆኝ ነው ያንን አለመጠበቅ። አንዳንድ ሁኔታዎች፣ አንዳንድ ጊዜ ፍቅረኛሞች ደውላ ወይ ስልክ ሳያነሳ፣ ደውሎ ወይ ስልክ ሳያነሳ ያ ሰውዬ ላለበት ጉዳይ ላይ እኛ መልስ የምንሰጥ ከሆነ ስህተት ነው። ገብቶሻል አባባሌ? እንደዚህ አይነት ሂደቶች ወይም ደግሞ እኔ የሆነ ነገር አስቤ እኔ ያሰብኩትን ነገር እሱ አላደረገም ማለት ያ ነገር አልሆነም ማለት አይደለም። እውነታና ፍቅር እውነት አይደለም። እውነትን ነው መከተል ያለብን። ከዛ ካለው አብሮን ከምንለው ወይም አፈቅር ነው ከምንለው አካል ላይ ያለውን ተጨባጭ እውነተኛ የምናየውን የምንሰማውን ነገር መቀበል መቻል አለብን ብዬ አስባለሁ። በዚህ አጋጣሚ ላይ እንደ ጾታ ልዩነት ፍቅር ሲገለጽ ያው ይለያል መንገዱ። ሴቶች ለምሳሌ እኛ አሁን ፍቅር እወድሻለሁ፣ እንዴት ነሽ ምናምን የሚለው ነገር፣ ይሄ እንክብካቤውን፣ ይሄ እጁ ላይ እንዳስቀመጠው እንቁላል የያዘኝ የያዘኝ የምንለው ነገር አለ። እኛ ሴቶች ደግሞ
ሮዚና፣ አላቋርጥሽና በጣም ይቅርታ። በፍቅር ስም መጠራራቱ ወይም ደግሞ በ nickname አውጥቶ አንድ ወንድ ፍቅረኛውን መጥራቱ ወይም ሴቷ መጥራቷ ፍቅርን አያዳብርም ብለሽ ነው የምታስቢው ማለት ነው አንቺ? ማለት ለፍቅር ግንኙነት ያን ያህል ጥቅም የለውም ብለሽ ነው የምታስቢው?
በፍጣም አለው እንጂ። ሲጀመር ከአንደበት የሚወጣው ከልብ የሚወጣ ነው። ለዚህ እኮ ነው የህይወታችን በር መውጫው ቁልፉ ልባችን ነው። ልብህን አጥብቀህ ያዝ የሚለውም ቃሉ ለዛ ነው። ስለዚህ አንደበታችን ልባችን ውስጥ ያለውን ነገር ነው የሚመሰክረው። ዝም ብለሽ እኮ ፍቅሬ አትይም ያገኘሽውን ሁሉ አይደለም። አዎ፣ ስለዚህ Effect የለውም።
እውነት ነው።
ግን አንዳንድ ጊዜ ይሄ አሁን ተለመደ፣ በቃ ውዴ፣ ሆዴ፣ ፍቅሬ፣ ማሬ ምናምን በየቦታው ላይ ረከሰብን። ውዴም እኮ ረከሰ፣ ስሙ ራሱ ጠፍቷል። አሁን ማን ያወጣዋል ውዴ ብሎ? የለም እኮ። ውዴ የሚባል ስም ሰምተሽ ታውቂያለሽ? በዚህ ዘመን ረከሰ ሁሉ ነገር። እንደገና ይሄ ፍቅር ነው እየተባለ የምናየው የሆነ ጊዜ ላይ ሆይ ሆይ ተብሎ አብሮ ተገናኝቶ ከዛ የሆነ ጊዜ አብሮ ተኖሮ በቃ የሆነ ነገር ስላለን አብረን መኖር እንችላለን። የመጀመሪያ ሀሳብ በፊት እኮ አስተሳሰቧ ተምራለች ወይ ወይስ ምንድነው? ይሄ ቀርበሽ መተዋወቅ መጠናናት የሚባለው ነገር አለ። አሁን የምትጠያኘው ኪስ ላይ ነው ወይም የህይወት አቋምሽ ላይ፣ አላማሽ ላይ እንኳን አይደለም።
ይሄን ነገር አላት፣ ይሄ ነገር አለኝ፣ ስለዚህ በቃ ስትጠይቂው ራሱ እንዴት ነው ምናምን ነገር ስትይው ምንም በቃ እንዋደዳለን፣ ያው እሷ እንደዚህ ያላት እኔ ጋር እንደዚህ ያለ፣ እንግዲህ አብረን እየኖርን ነው እግዚአብሔር ይመስገን ነው የሚሉሽ። እሷም ያው እሱ እንደምታየው እየሰራ ነው፣ እኔም እንደዚህ እንደዚህ ላለኝ በቃ እየኖርን ነው፣ እንዋደዳለን፣ እንፋቀራለን ይሉሻል። እውነታው ግን እሱ ነው ወይ? ይሄ እቤት ቤት ጀርባ ተሰጣተሽ ፊት ለፊት ፊት ለፊት ላይ ተቃቅፈሽ እኔ አይመቸኝም፣ እኔ አይጥመኝም እንደሱ አይነት ነገር። አሁን ያለው ያ ስለሆነ ነው፣ እውነታው ነው፣ የማንክደው ሀቅ ነው። ብዙ ትዳር በዚህ ሰዓት ላይ ኪስ ተጠናንቶ ነው የሚሄደው። ለዛ እኮ ነው ተጋብተው ከዛ በኋላ ፍቺ፣ ጸብ የምናየው ማለት ነው። ይሄ እውነተኛ ማንነት ላይ በቃ እሱ እንዴት ነው አመለካከቱ እንዴት ነው ለኔ ያለው፣ ምክንያቱም ርቀት ይጠይቃላ። ፍቅር ይኸውልሽ ያፈቀርሽውን ሰው ስታፈቅሪው እስከነ ጀርባ ጥግ ድረስ ነው ልታፈቅሪው የምትችይው። ምክንያቱም accept ማድረግ ያለብሽ ያንን ነው። ነገ እኮ የሚመጣ effect ሊኖር ይችላል። ያንን እችላለሁ ወይ? ዛሬ ቆሞ አምሮበት ተውቦ አለሁሽ ስላለ አፈቀርሽው። ነገ ስህተት ሲመጣ ያንን ሰው ትተይዋለሽ ወይ? ነገ ከጀርባው የማታውቂው ታሪክ ሲመጣ ያንን ሰው ትተይዋለሽ ወይ? ከጀርባ ሊመጣ ይችላል። ምክንያቱም ሰዎች ነን፣ ስህተት አናጣም። አንዳንድ ጊዜ አንቺን ሰው ለማግኘት ብለን የምንዋሸው ነገር ይኖራል። Back ላይ ሊመጡ የሚችሉ ነገሮች መጀመሪያ ነው ቆመን ማሰብ ያለብን። በቃ ይሄ በደፈናው በቃ እዚህ ጋር ስላፈቀርኩት እዚህ ጋር ስለሆንኩት ምናምን ብለሽ አብረሽ መኖር ከባድ ነው፣ አትችይም። በኋላ ላይ የከፋ ነገር አለ። ግን ፍቅር እውነት ከሆነ ልብ ይሰፋል። አስፍተሽ ነው የምትቀበዩ። ምክንያቱም ፍቅር እኮ ገደብ የለውም። አድማስ አለው እንዴ? እዚህ ጋር ነው የሚታጠረው? አይታጠርም። ማጠር አትችይም፣ ማገድ አትችይም። አላፈቅረውም በቃኝ ብለሽ ምናምን ማቆም አትችይም። ገደብ የለውም። ስለዚህ ገደብ የሌለው ነገር አሜን ብለን ስንቀበል ገደብ የሌለው ነገር ከዛ ሰው ጋር ቢመጣ እኔ መቋቋም እችላለሁ ብለሽ ነው የምታፈቅሪው። ምናልባት ያፈቀርሽው ሰው ከጀርባው ሌላ ታሪክ ይኖረዋል፣ ወይ ከሆነ ዘመን በኋላ ላይ ወይ ልጆች ይኖሩታል፣ ወይ ከቤተሰቡ ጋር የሆነ ነገር ሊኖር፣ እሱ ህይወት ላይ ያለን challenge አንቺ accept ታደርጊያለሽ። ወይ በሃይማኖት ላትገናኝ ትችያለሽ፣ ወይ በእድሜ ወይ በሆነ ነገር ወይ በባህሪ፣ ብቻ በብዙ ነገር መለያየት ይኖራል። አንድ አይነት ሆኖ ሰው አይገናኝም። ሁላችንም ቅድም አዲካ እንዳለው ግማሽ ነን፣ ግማሽ መልካም፣ ግማሽ መጥፎ። ሙሉ ሆኖ የተፈጠረ ሰው የለም። ያንን ጉድለታችንን መሙላት እንችላለን። የዛን የእሱን ሰውዬ ደካማውን ጎኑን እኔ መሙላት እችላለሁ ብለሽ ስትይ ነው ይህንን አድማስ መቀላቀል የምችው። ያለበለዛ አቅም የሚፈትን ነው። ማፍቀር በራሱ ለምንድን ነው ያፈቀሩ ሰዎች እንደዚህ ያፈቀሩትን ሲያጡ አይምሯቸውን ስተው ታመው ምናምን የምናየው? ቀላል ስለሆነ ነው ፍቅር አይደለም። የመቀበል አቅማችን የመሸከም አቅማችን የዛን የአድማሱን ያህል መስፋት አለበት። ያ ነው ፍቅር እንጂ ዛሬ ተያይተሽ ደስ ስላለሽ ምኑን አይተሽ አፈቀርሽው ስትባይ እኔ ብትጠይቂ ምኑን ነው ያፈቀርሽው ብትይ ምንም ብዬ ልልሽ አልችልም። ምክንያት ለራሴ ፈልጌ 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 አጥቻለሁ። በቃ ይሄ ነገር ነው፣ ይሄ ነገር ነው ወደሱ የጣለኝና በቃ ከዚህ መስመር እስቲ ልውጣ ይሄን ነገር ብተው ብዬ የምልሽ ነገር የለኝም። ስለዚህ ምክንያት ቅድም አንቺም ግጥም ላይ እንደገለጽሽው ምክንያት የለሽም፣ እንጃ ነው በቃ። እንደምታፈቅሪው ነው የምታውቂው የምታፈቅሪውን ሰው። ምናልባት በሰዎች እይታ ላንቺ አይሆንም ይሆናል፣ ከአንቺ ጋር አይሄድም ሊሉሽ ይችላሉ። ምናልባት ሰዎች በጣም ብዙ የራሳቸው አስተያየት ሊኖራቸው ይችላል። አንቺ ጋር ግን ሙሉ ነው። ያንን ሙሉ ነገር ስትቀበይ ምንም ነገር ቢመጣ accept ማድረግ ትችያለሽ። ሙሉ ካልሆነ ግን አስተያየት ሁላ ትጠብቂያለሽ። የራስሽን ነፍስ አይደለም የምታዳምጪው፣ ሰዎች የሚሉሽን ነገር ነው የምትሰሚው። ፍቅር ላይ ከሆንሽ ግን ማንም ምንም ቢል አንቺ የተቀበልሽው ነገር ነው፣ በቃ ሙሉ ነው። ሁሉን ነገር ነው የሚያስችልሽ። ላይችል አይሰጥም የሚባለውን ነገር ባለፈው ሰሰንዬ ስንነጋገር ነበር። ፍቅር ራሱ ሲሰጥ ለሚችለው ሰው ነው የሚሰጠው። በእርግጠኝነት የምነግርሽ እንደ መጠበቅ ስናወራ እኔ እህቴ ነግሬያለሁ አይደል? ረጅም አመት ነው የልጅነት ጓደኛዋን ጠብቃው ከአስራ ምናምን አመት በኋላ ነው አሁን ተጋብተው እየኖሩ ያሉት።
እሷ በቃ ተሰጥቷታል። ገብቶሻል። ሳይደውል ሲጠፋ እንኳን የምትሰጠው ምክንያት ይገርመኛል። በቃ እንደዚህ ነው ምናምን ስትባል የምትሰጠን ምክንያት በጣም ይገርማል። So ስለዚህ እሷ አሁን ምንንም ነገር ተቋቁማ ትችላለች። እነሱ አሁን እስከ መቼም አብረው መኖር የሚችሉ ሰዎች ናቸው። እኔ በዚህ እርግጠኛ ነኝ። እንደዛ ሆኖ የእሷን ያህል እሱ ይሆናሉ የሚለውን ነገር አላቅም። እግዚአብሔር አሳልፎ በቃ አንዴ እግዚአብሔርም ሰጥቷቸዋል። በቃ ከተሰጠሽ ደግሞ ተሰጠሽ ማለት ነው። ስለዚህ ፍቅር እንደዛ ነው። ብዙውን ጊዜ ሰዎች አስተያየት እንፈልጋለን። ፍቅር ላይ ሲሆን ሰዎች የሚሉንን ነገር መስማት እንፈልጋለን። ማዳመጥ ያለብን ግን ራሳችንን ነው። ማዳመጥ ያለብንም ፍቅራችንን ነው። ወይም ደግሞ ምን ሰጥቶኛል፣ እሱ ለእኔ ምን አድርጎልኛል። አንድ ቀን እንኳን ኩርፊያ ሲመጣ ምን አድርጌለታለሁ ወይም ምን አድርጌው ነው የሚለውን ነገር እንኳን አናስብም። ምን አድርጎ ወይም የሰራውን ስህተት ነው የምታስቢው። አንቺ የሰጠሻትን አንድ ደግ ነገር እንደዚህ እንደዚህ አይነት ነገሮች ይኖራሉ። በጾታ ላይ ብቻ አይደለም፣ በማናችንም በሰዎች አስተሳሰብ ላይ ወንድ ወደ ወንዶች ጋር ስትመጪ እንደ ባህሪ ቅድም እንዳልኩት ሴቶች አሁን ይሄ እንደ እንቁላል እንቁላል ያዘኝ ይንገረኝ ፍቅር ሲነገረን በቃ ሲያወራ ደስ ይልሻል። እኔ በጣም ነው ደስ የሚለኝ ቢገልጽልሽ፣ አይገልጹም እንጂ ቢገልጽ በጣም ነው ደስ የሚለኝ። ግን በጣም የሚገርመው የወንዶች ተሰጧቸው ምንድነው? ተግባር ነው። ይሄ ማሬ ውዴ ምናምን የሚለው ነገር የማይጥማቸው እነሱ በተግባር ስለሚናገሩ ተግባርሽን ነው ማየት የሚፈልጉት። ይሄ የተፈጥሮ ሕግ እኮ ነው። እኛ ደግሞ መስማት ስለምንፈልግ እኮ ነው ማሬ ሲለን ስንጥቅ የምንለው። ይሄ ተፈጥሮ ነው። በቃ ማሬ ያለኝ ውዴ ያለኝ ብለን በቃ ስንጥቅ የምንለው ደስ የሚለን ይሄ የተፈጥሯችን ባህሪ ነው። ስለዚህ አንዳንድ ጊዜ እሱ እኔ እንደዚህ ብያልኩት እንኳን እሱ እንዲህ አይለኝም ምናምን የምንለው ነገር ይኖራል። ግን ሰው እስከሆንን ድረስ እንደ ሰውኛ ባህሪያችንን ባንረሳው ጥሩ ነው። ግን ፍቅር አድማስ የለውም፣ ሰፊ ነው ብዬሻለሁ። ምንንም ነገር ያካትታል። ምንንም ከህይወታችን ላይ ምንም የምንቀንሰው ነገር የለም። ያለውን ሙሉ ራሳችንን ሙሉ እኛነታችንን ሰንጥቀን ነው ለዛ ሰው የምንሰጠው። ስለዚህ እንደዛ ነው ብዬ እላለሁኝ እና አመሰግናለሁ። እንደወረደ ምን ልልህ ነበረ? ህልውና አንስቶ ከመንገድ የሚያስቀር፣ ከደረሰው ቦታ ተገትሮ የሚቀር፣ በእጅ የሚዳሰሰው ከራቀው ዘመን በትዝታ ዘይቤ ትንሽ ቀናት ቆጥረህ የቆጠርከው ቀናት ከምኑ ተዋጀ፣ ከምን ሆነ ግብሩ፣ የቱን አስተዋልከው? የርቀቱ ልኬት ማሳያ መሳሪያ ትዝታ ክፉ ነው። ከሳቅህ መሀል ላይ እምባን ነው የሚያጭረው። ምን ልልህ ነበረ ቃላቱ ጠፋብኝ። ከዝምታ ወደብ እኔ ሴቱ ጋ ነኝ። ከምን ሆነ ግብሬ የኔነቴ ልኬት ከህይወት መጽሐፍ ከነጭ ወረቀት ምን አተመ ይሆን ያይዋሁ ልብህ? የምልህ ያልገባኝ እኔም ብቻ ይሆን የምለፈልፈው በሀሳብ ሰመመን? ወደድኩ ጠፍተሃል የታለህ ምናምን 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 የሚባል ሀተታ ከጭንቀት ዳርቻ ለኔ የለውም ቦታ። ሀሳቡ ግልጽ ነው ጭብጡ እኮ አንድ ቃል፣ ብታምንም ባታምንም ናፍቀኸኛል በጣም በጣም ይላል። ጨርሻለሁ። ያው ገጣሚ ሮዚ።
ክብረት ይስጥልን፣ እናመሰግናለን። ሸጋ ለሆነው ሀሳብሽና ጣፋጭ ለሆነው ግጥምሽ ጭምር ከልብ እናመሰግናለን። በወዳጅነት ያሰንብተን ብለናል።